የትንሣኤን በዓል ጠቅላይ ሚኒስትር ዶክተር አብይ አህመድና ቀዳማዊት እመቤት ዝናሽ ታያቸው ለሀገራቸው ብዙ ውለታን ከዋሉ አረጋውያን፣ አካል ጉዳተኞችና ኑሯቸው ለችግር ተዳርጎ ከነበሩ ታዳጊዎች ጋር አሳልፈዋል። በበዓላት ቀን ያለው ለሌለው ማካፈል፣ ታላላቆችን ማክበርና ታዳጊዎችን ማስደሰት የቀደመ ኢትዮጵያዊ ባህል ነውና ጠቅላይ ሚኒስትሩና ቤተሰባቸው በፋሲካ ይህን አድርገዋል። በዓሉን ምክንያት በማድረግም ማዕድ አጋርተዋል።
የጥንታዊ ጀግኖች አርበኞች ማህበር ተተኪ አርበኛ ነኝ። እንደገና ፖሊስ በኢትዮጵያ 45 ዓመት ያገለገለ ብቸኛ ሰው ነው። ዛሬው ፕሮግራም ለእኛ ለሽማግሌዎች፣ ለአባቶች የተረሳነውን ከዚህ በበለጠ ነገ ያነሳል ብለናል፣ እናምናለን። እኛም ብናረጅ ፊታችን ቢጨማደድ ለሀገራችን ብዙ እናተርፋለን።
በመጀመሪያ ዶክተር አብይ አህመድን ከልብ አመሰግናለሁ። በመቀጠል ደግሞ ክብርት ቀዳማዊ እመቤት ዝናሽ ታያቸውን ላመሰግን እወዳለሁ። እና ይሄ እድል ጥሩ ነው፣ አግኝተነው የማናውቀው እድል ስለሆነ በዚህ አጋጣሚ መተን በመጋበዛችንም ሆነ እንድንጎበኝ እድሉ በመፈጠሩ ደስተኛ ነኝ።
ጠቅላይ ሚኒስትሩ ከዚህ ቀደምም በየበዓላቱ በእንዲህ መልኩ ማዕድ አጋርተዋል። በዓል የደስታ ነውና በርካቶች ተደስተው እንዲያሳልፉም ምክንያት ሆነዋል። አሁንም ይህን ደስታ ብዙዎች ተጋርተዋል።
እውነት እኔ ይህንን ግቢ ረግጬ አላቅም። ዛሬ ደግሞ እንደ አጋጣሚ ሆኖ ጠቅላይ ሚኒስትራችን ዶክተር አብይ አህመድ አሊ ጥሪ አድርጎልን እውነት አይነ ስውራንን ከወደቁበት ቦታ አንስቶ የምስኪኖች አጋር ሆኖ ይህንን በማሰባቸውና በመጋበዛቸው ሁሉም በላይ እኔ በበኩሌ ደስ ብሎኛል።
ክቡር ጠቅላይ ሚኒስትሩና ቤተሰቦቻቸው ሁልጊዜም በተለይ አቅመ ደካማ የሆኑ አረጋውያንን፣ አካል ጉዳተኞችን፣ ለችግር ተጋላጭ የሆኑ ወገኖችን፣ በጎዳና ላይ ይኖሩ የነበሩ ዜጎችን ሁሉ ሰብስበው የማዕድ ማጋራትን እንደ ሀገር በፊትም ባህላችን ነው። ኢትዮጵያውያን ካለን ነገር ላይ ከጉድለታችንም ሰጥተን ተጋርተን ነው የምንኖረውና ያንን ባህል ከማጠናከር አኳያ ሁሉ የሞላለት ሊኖር ይችላል በየቤቱ፣ ምንም ደግሞ የሚቀምሰው የሌለው ይኖራልና በጠንካራው የኢትዮጵያዊ ባህላችን እንድናጎለብት፣ የዜጎች ችግር የሁላችንም እንደሆነ ወስደን በበዓል ከመደሰት ባለፈ ደግሞ በመስጠት መደሰት ትልቅ ስለሆነ፣ ለተቸገረ መድረስ ትልቅ ስለሆነ ይህንን መልእክት ያዘለ ፕሮግራም ነው።
እንግዲህ ይሄ ቤተ መንግስት ነው የምናውቀው። ጥንት ከጃንሆይም ጀምረን ነበር፣ ከኃይለ ሥላሴ በተለያየ ጊዜ ከደጃፉ ከማለፍ በስተቀር ያየነው ነገር የለም። ከሪፎርም ወዲህ ወይም ሀገራዊ ለውጥ ወዲህ ትንሽ የተሰሩ ስራዎችን ብገልጽ የኢትዮጵያ ሕዝብም እንዲያውቀው ነው። ብዙ ጊዜ አይገለጽም። ዶክተር አብይ አህመድ ከመጡ ወዲህ በሪፎርሙ ያልታየነው የተረሳነው አረጋውያነት ለመጀመሪያ ጊዜ የጡረታ አበል 69% የጨመሩልን ወንድማችን ናቸው።
በዚህ ማዕድ ማጋራት 210 ዜጎች ታድመዋል። በዓሉንም በአንድነትና በህብረት አሳልፈዋል። ይህን አይነት አብሮነት ታዲያ በሀገራቸው እንዲሰፍንም ታዳሚዎቹ ምኞታቸውን ገልጸዋል።
ሰላሙን ለሀገራችን ለኢትዮጵያ ሰላሙን፣ ጤናውን፣ አንድነቱን፣ ፍቅሩን ይሄ አሚኬላ ሾሁን ነቃቅሎ ፈጣሪያችን ኢትዮጵያ የአፍሪካ መዲና፣ ኢትዮጵያ የአፍሪካ ፀሐይ ምድር እንድትባል እግዚአብሔር ይርዳው ይርዳን፣ እኛ ጋር ይሁን።
ዘረኝነት የሚባለውን ነገር ብንቀንስ፣ ወንድማማችነታችን ቢጠናከርና አንድነታችን ጎልቶ ቢታይ ለአንድ ሀገር አንድ ሆነን ደስተኛ ሆነን እንድንኖርና ለአንድ ሀገር ሰላም እንዲሆን በዚህ አጋጣሚ ኢትዮጵያ በአንድነት ነው የምትታወቀውና ሀገራችንን በዚህ ብናጎላት ደስ ይለኛል።